አሁን እንዴት ነው ሀሳቡ? ሙቢ ዩቲዩብን በቃ ጨርሰህ ልታቆም ነው?
የዩቲዩብን ነገር አላውቅም፣ ብቻ የምሰራ አይመስለኝም።
እና እዛ ደግሞ ለእናትህ ያው ፈጣሪ አለ፣ ችግር የለውም አታስብ።
ጊዜ እንደምንጠብቃቸው አይሆኑልንም። እኔም የመጣው ሰሞን ልክ እንደዚህ ነበር የሆንኩት።
ስለተሳካልህ ደስ ብሎኛል። ከዚህ የበለጠ ደግሞ ያው እንዳሉክ ነው ተሳክቶልክ፣ ያው ችግሮች ሲያጋጥሙክ፣ ያው እንቅፋት ሲመታ ወደፊት እንዳልከው ቅድም ወደፊት እየሄድክ እንደምታኮራን።
አላህ ከጎን ይሆናል። በቃ እሺ አብርሽ፣ ሩቲን ሰላም በልልኝ።
ብቻዬን ቁጭ ብዬ ክራሬን ብቃኘው ለካስ ካንቺ በቀር ሕይወቴ ባዶ ነው። ለካስ ካንቺ በቀር ሕይወቴ ባዶ ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን እያለን ዛሬ እንግዲህ በአንድ ቪዲዮ መተናል። እኔና ሀይሚ
ደስ በሚልና
በምን
ያው በሚያስከፋም ደስ በሚልም በለው።
እንዴ ማንን ያስከፋል?
እኔን።
ለምን?
በቃ ያው
አይ እኔ እንጃ አትከፋም። ማንንም የሚያስከፋ አይመስለኝም፣ ግን እኔን ትንሽ የሚከፋኝ ይመስለኛል። ምክንያቱም ከእናቴ ልርቅ ነው ማለት ነው። ማለት ከእናቴ መራቅ አልፈልግም፣ ግን ያው ወንድ ልጅ ስትሆን ብዙ ነገር አለ እና ትንሽ እሱ ነገር ብቻ ያስከፋኛል። ያው ብቻ ይገባችኋል ብዬ ተስፋ አደርጋለሁ። ትንሽ እሱ ብቻ ያስከፋኛል እኔን እና ሀይሚን አላቅም።
እኔም ይከፋኛል እኮ፣ ምን ለማለት ፈልገህ ነው? ቆይ።
እና ይህ ነገር ትንሽ እንትን ይላል እና ማለት ሀሳቡ ልንገራቸው አይደለ?
አዎ እንንገራቸው፣ መናገርማ አለብን።
እና አሁን ከዛ ነው የምንመጣው ማለት ነው። ዛሬ በጠዋት እኔና ሀይሚ እኔ የምሰራበት ቦታ ሄደን ነበር እዚህ አዲስ አበባ ውስጥ እና ስራው ተሳክቶልኛል ማለት ነው። እዚህ አዲስ አበባ ውስጥ ስራ ልጀምር ነው ማለት ነው እና በዚህ 2 ቀን ነው ግባና ጀምር የተባልኩት። ያው በዚህ 2 ቀን እዚህ አዲስ አበባ ውስጥ ሁሉንም ነገር አመቻችቼ ስራ እጀምራለሁ ማለት ነው እና ያው ዛሬ ቡታጅራ መሄድ አለብኝ። አብርሽና ኤፍሬምን ጠርቻቸዋለሁ። አብርሽ፣ ሩታ፣ ኤፍሬምን ጠርቻቸዋለሁ ማለት እዚሁ ልሰናበታቸውና በዚህ ቡታጅራ ሊሄድ ነው ማለት ነው። እዚህ ኑ ብያቸዋለሁ እና ያው ሀይሚን እሰናበታለሁ። አብረን ነው by the way በጠዋት እሷ ናት ቀስቅሳ ና እንሂድ እና check እናድርግ ምናምን ብላኝ በጠዋት ነው ከእሷ ጋር የወጣሁት እና ሀይሚ።
አይ ያው ደስ ብሎኛል ስለተሳካልህ እና ኤፋ ትንሽ እያስፈራራኝ ነበር በ prank ም በምንም መሄድ አለብሽ ምናምን ብሎ፣ ግን ያው እኔ ትንሽ ቀን እንድቆይ ተፈቅዶልኛል። እሱን ታውቃለህ። ትንሽ ቀን ነው እንጂ የተፈቀደልኝ ከእነ አንደኛው አልተፈቀደልኝም። እና ያው ስሄድ ያለው part አሁን እዚህ መቆየው አይደለም እያሳሰበኝ ያለው፣ ስሄድ እዛ መሆነውን ነው እያሳሰበኝ ያለው።
እሱን አታስቢ። By the way እነ እዛ ያለው ማለት በዚህ 2 ወር ምናምን ክረምት ነው፣ ትምህርት ምናምን የለም እና ሁላችንም እዚህ ስለገባን እዚህ መተሽ ከኛ ጋር ብትኖሪ ባይ ነኝ። ከዛ በኋላ ላለው እንግዲህ እሱ ያውቃል እና እሱን ነገር ታመቻቻለሽ ብዬ ተስፋ አድርጋለሁ። ምክንያቱም ቡታጅራ ልትቀር የምትችለው ሀይሚ ብቻ ናት። ሁሉም ወደዚህ ስለመጣ በየራሱ ጉዳይ ማለት ነው። ሁላችን ወደዚህ ስለመጣን እሷ እዛ ብቻዋን መቅረት የለባትም ብዬ አስባለሁኝ እና እሱን ነገር ታመቻቻለች ብዬ ተስፋ አደርጋለሁ።
እኔም እንደዛው ተስፋ አደርጋለሁ። አሁን ቀናቶች ነው የተፈቀዱልኝ። ከዛ ደግሞ እያለ ይችን ክረምቷን እንኳን ቢያንስ ውጤት እስኪወጣ ያለውን part ቢፈቀድልኝ ደስ ይለኛል። ውጤት ቢያንስ በዚህ 3 ወር 4 ወር ውስጥ ይወጣል ብዬ አስባለሁ፣ እስከ ጥቅምት ባለው ማለት ነው የ12ቶች እና ያው እስከዛ ያለውን ከእናንተ ጋር ባሳልፍ ደስ ይለኛል። ከዛ በኋላ ያለውን ደግሞ እግዚአብሔር ያውቃል። ግን ከዛ በፊት ግን መናገር የምፈልገው ለአንተ በጣም ደስ ብሎኛል ስራው ስለተሳካልህ እና እዛ ደግሞ ለእናትህ ያው ፈጣሪ አለ፣ ችግር የለውም አታስብ።
አዎ እንግዲህ እኔ ትንሽ ሊያሳስበኝ የሚችለው የእናቴ ነገር ብቻ ነው። ማለት እዛ ማንም የለም by the way ሁሉም እነ አብርሽም እዚህ ገብተዋል፣ እነ ኤፍሬምም እነ ቡራውም እነ ሀሰን ሁሉም እዚህ እነ ማርቆስም ሁላቸውም እዚህ ስለገቡ እዛ ያለኝ እናቴ ብቻ ናት ማለት ነው እና በዛ በዛ ትንሽ ይከፋኛል። ግን ያው እንግዲህ ምን ትላለች እናቴ?
አይ ከተሳካ እኮ ያንተ ኑሮ እዚህ ምናምን አሪፍ ኑሮ መኖር ከጀመርክ፣ አሪፍ ስራ ካገኘ፣ አሪፍ ገቢ ካገኘህ እኮ ማን ያውቃል፣ እናትህን ይዘህም እዚህ ለተሻለ ህይወት ልትኖር ትችላለህ። ማን ያውቃል?
ትመጣለች ብለሽ ነው እና
ትመጣ?
እንደዛ ነው። እና በዚህ አጋጣሚ ደግሞ ስራ ቦታዬ ከነ አብርሽ በጣም ይርቃል። በጣም ነው የሚርቀው። እውነት ለእነ እንትና ቅርብ ነው፣ ለነ ብሩክ፣ እነ ብሩክ ሰፈር ነው እኔ የምሰራበት ስራ ቦታ ማለት ነው። እና እሱንም ነገር አመቻቻለሁ ብዬ ተስፋ አደርጋለሁኝ። እነ ኤፍሬም እና አብርሃምን እንጠብቃቸዋለን። መናገር የምትፈልጊው ነገር አለ?
አይ መናገር የምፈልገው ነገር የለም፣ ጨርሻለሁኝ። ያው እንግዲህ ስራውን ደግሞ በደንብ እንደምትሰራ ተስፋ አለኝ። በደንብ ስራሽ።
ኧረ የድሀ ልጅ።
አይ እና ግን ዞሮ ዞሮ ከኛ አሁን እዚህ እነ አብርሽ ካሉበት ብትርቅም እዛ ቢያንስ እነ ብሩኬ እነ ማርቆስ አጠገብ መሆንህ እሱ ደስ ብሎኛል። ለምን እኔም እያየሁት ነው። ዛሬ ነው አብረን እንሄድ ነው ስራውን እንትን check ለማድረግ ማለት ነው። እና ርቀቱ በጣም አማሮኝ ነበር። እንዴት ልትሆን ነው ምናምን ነገር ስለው እዛ ቢያንስ
ሰፈር እንግዲህ እነ ብሩክ እንዲፈልጉልኝ አደርጋለሁኝ። እሱን አብረን የምናየው ይሆናል። ግን ዛሬ ቡታጅራ ሄጄ እናቴን መሰናበት አለብኝ። ያው እዚሁ ከነ ሀይሚ ሩታና ኤፍሬም አብርሽ ጋር እንግዲህ እዚሁ ሰላም ብያቸው ወደ ቡታጅራ ሄድና እዛ ያለብኝን ነገር ጨራርሼ ነገ መጥቼ ቀጣይ ወደ ስራ መሄድ አለብኝ ማለት ነው። ቤተሰቦች አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። እንወዳችኋለን።
ይጸዳል እያልኩ ያደፈ ልቤን በጸጸት እንባ የፈተኩት ይጠራል ብዬ ጨለማ ነፍሴን በብርሃን እየታገልኩት ጸድቼ ማልቆይ ዳግም ካዳፋው እጣበቃለው ያስለቀሰኝም አንተን ማመሴ
መጥተዋል። አብርሽ ሩታ ለምን እንዳልመጣች አላውቅም።
ብቻውን ነው እየመጣ ከኤፍሬም ጋር።
እንግዲህ ባልቴቱ ይነግረናል ለምን እንዳልመጣች።
ባልተቤቱ ለምን እንደቀረች።
አብርሽ እንዴት ነህ?
እንዴት ነው? ይህ ልጅ ከየት አግኝቶሽ ነው በጠዋት?
በጠዋት እኔ ነኝ እንጂ ይዤ የወጣሁት።
ጠዋት ይዛኝ ልጅ አለሁ አለ።
ደህና ነህ? አላችሁ? ሰላም ቤተሰብ እንዴት ናችሁ? እና ሙቢ በሰላም ነው?
ምንድን ነው በጠዋት ነጭ በነጭ ለብሳችሁ የት ልትሄዱ ነው?
አልገባም
ሩታስ?
ሩታ ቁርስ እየሰራች ነው። አልገባም ያልከው በሰላም ነው?
አዎ ለየሆነ ጉዳይ ነው የመጣሁት እና ለዛ ነው።
ምን ተፈጥሯል? ችግር አለ?
ልንገራቸው። እኔ ሆዴ ቲማቲም ነው።
ንገራቸው።
ደስ ብሎናል። ደስ ይበላል።
የምር ምንድን ነው?
ጠዋት ከዚህ በፊት የነገርኳችሁ ነገር ዛሬ ተሳክቶልናል። እኔና ሀይሚ በጠዋት ሄደን አዎ
ስራው ስራው ወላሂ በል።
የምር ነው?
ወላሂ።
እንኳን ደስ አለህ፣ እንኳን ደስ አለህ አባቴ፣ እንኳን ደስ አለህ።
አባቴ።
ተሳካ?
አዎ ተሳክቶልናል።
ሁሉ ነገር አለቀ?
አዎ፣ ሁሉ ነገር አልቋልና በዚህ ሁለት ቀን ገብተህ
ዋው፣ እንኳን ደስ አለህ።
መጀመር
መጀመር ትችላለህ ተብያለሁ። ከሀይሚ ጋር ነው የሄድነው። ባይዚ ስራ ቦታውን ታውቀዋለች።
አሃ፣ እሷን ይዘሃት ነው የሄድከው?
እባክህ እሱ ረስቶት እኔ ነኝ ይዤ የሄድኩት።
ውይ ስራውን ረስቶት ነበር።
አስታወስኩት ተኝቶ።
ቀስቅሳኝ ይሆናል።
ዋናው መሳካቱ ነው። እውነት ውብዬ ደስ ብሎኛል። እግዚአብሔር እንኳን ረዳህ፣ ለዚህ ቀን እንኳን በቃህልን።
አሜን።
እና አሁን መቼ ልጀምር አስበህ ነው?
ከነገ ወዲያ ነው ጀምር የተባልኩት።
Okay።
ዛሬ አሁን የመጣሁት እቤት ልሄድ ነው። እናቴ ጋር ሄጄ ለእናቴም ያለውን ነገር ነግሬያት አዎ ልሰናበታት ነው።
የት ቤት? ቡታጀራ?
እቃ ምናምንም ይዘህ መጣ።
ያው እቃ ምናምንም ይዤ ልመጣ ነው እና ደግሞ ስራ ቦታ ከእናንተ በጣም ይርቃል።
ከዚህ ሰፈር
ወዴት አካባቢ ነው?
በጣም ነው፣ በጣም ይርቃል።
እሺ፣ እንዴት ልትሆን ከማን ጋር ልትኖር ነው?
እዚህ እንግዲህ ያለ ዋና ስራ መገኘቱ ነው። አሁን ቤት ኧረ ፏ ነው።
ኧረ ፏ በል ከእኛ ጋርም ትኖራለህ።
ግን በጣም
ዋናው ስራው ነው።
አይ ስራ ቦታው የሚርቀው ከሆነ እኮ ከኛ ጋር ለመኖርም አመቺ አይደለም።
እነ ብሩክ ሰፈር ነው።
እነ ብሩክ ሰፈር ነው እንዴ?
እንዴ እነ ብሩክ ጋር
እዛ ሰፈር ነው። እነሱ ጋር እደውልላቸውና ቤት እንዲፈልጉልኝ አደርጋለሁ። እነሱ ሰፈር እና አይ ሰው አለ አልሐምዱሊላህ።
አይ እንደዛ ከሆነ ምርጥ ነው። ይሄን ዓለም ሩቅ የሚባል አይደለም። አዎ ደስ ይላል።
ግን
ግን እኛ ባትሄድ እዚያው አካባቢ ከኛው ጋር ተከራይተህ ብትኖር ደስ ይለን ነበር።
እዛ ነበር ብቻ ያው አንራራቅም፣ እየተሳፈርንም ቢሆን እንመጣለን። ዋናው እዚህ አንድ ከተማ መኖራችን ነው።
እሱማ እንገናኛለን።
ያሳዝናል ነገሮች አንዳንድ ጊዜ እንደምንጠብቃቸው አይሆኑልንም። እኔም የመጣው ሰሞን ልክ እንደዚህ ነበር የሆንኩት። እኛ የምንፈልገው ሌላ፣ ህይወታችን ላይ ደግሞ የሚሆነው ሌላ ነው። ያው እግዚአብሔር የፈቀደው ነገር ነው በእኛ ህይወት ላይ የሚሆነው ማለት ነው። እና አሁንም ሙቪ አንድ ነገር ነው ልነግርህ የምፈልገው፣ ህይወት አንዳንድ ጊዜ እኛ በራሳችን መንገድ እንወስዳታለን ማለት አይቻልም እና ያው ስትወጣ ስትገባም ጥንቃቄ ማድረጉ አይከፋም። ስራ ቦታህም የትኛውም ነገር ገንዘብን ዝም ብሎ ማውጣት መበተንም እኔ አማራጭ ነው ብዬ አላስብም። አሁን ላይ ምናልባት ወጣት ስለሆንክ ብዙ ነገር ሊያምርህ ብዙ ነገር እንትን ሊልህ ይችላል። ግን ደግሞ አሁን ባለን ጊዜ መጠቀም ብንችል ብዬ አስባለሁኝ። ያው ገንዘብ በ20 ዓመት ልብ በ40 ዓመት አይደል የሚባለው? እና ወጥረህ ሰርተህ የተሻለ ነገር አሁን ካለበት የተሻለ ለመሆን ነው እኔ እንድትጥር የምፈልገው ማለት ነው። የትኛውም ሰው ጊዜውን ካልተጠቀመ በቃ ያልፋል። 25 30 ቤት ስትገባ እድሜክ የዛን ያህል የምታገኘው ገንዘብ እያጠረብህ ነው የሚመጣው እና ዛሬ የሰራኸው ለነገክ ትልቅ ዋጋ አለው እና ሁልጊዜ ለኤፍሬም የምለው ነገር ነው። አሁን ላይ በሰራን አሁን ላይ ጊዜያችን በሆነ ሰዓት ገንዘብ መያዝ አለማባከን። እኛ እግዚአብሔር ይመስገን ደስ ከሚለው ነገር የትኛውም ሱስ የለብንም፣ ከሱስ ነፃ ነን። ያ ነገር እወደዋለሁኝ እኔም የእነሱም ላይ ያለው ነገር ይሄ ነውና በጣም ደስ ይለኛል። በዚህ ግን ደግሞ በዚህም በዛም ሆኖ አንዳንድ ጊዜ ያየነው ሁሉ ያምረናል። Even እኛ ቡታጀራ እያለን ይሻል ነበር። አዲስ አበባ ከመጣም በኋላ ብዙ አማራጮች ነው ያሉት። ገንዘብ ለማጥፋት ሁሉ ነገር ቅርብ ነው። በቃ የምሬን ነው። እውነት እኛ ቡታጀራ ሆነን የሆነ ነገር ፈልገን አናገኝም፣ እናጣ ነበር አይደለ? እዚህ ግን ሁሉ ነገር ቅርባችን ነው እና ያ ደግሞ ገንዘብ እንድናጠፋ ያደርገናል። እንደኔ ጥንቃቄ ብታደርግ ደስ ይለኛል በእንደዚህ አይነት ዙሪያ። አሁን ምናልባት ነገ ከነገ ወዲያ የብቻህ ኑሮ ስትጀምር፣ የብቻህ ስራ ስትጀምር ምናምን የሆነ ገንዘብ ማጥፋትን እንዳይኖር እላለሁኝ። ለምን እግዚአብሔርም የሆነ ነገር ሲሰጠን በጥንቃቄ እንድንጠቀም ይፈልጋል። በህይወታችን እኛ መጠንቀቅ ባለብን ነገሮች ካልተጠነቀቅን ፈጣሪ እንደሰጠን ሁሉ በስነ ስርዓት እንድንጠቀም ይፈልጋል። ያንን ነገር ካላደረግን ሊወሰድብንም ይችላል ማለት ነው እና ሙብዬ ይህንን ነገር ብታደርግ ደስ ይለኛል። ተጠንቀቅ፣ በምትወጣበት
እኔ እየሰራው ለእናቴ ነው የምልከው። እናው መልካም ነገር ማሰብ ነው። በእርግጥ አንተ እንዳልከው ነው። ብቻ መልካም ከሆነን ቀና ከሆነን እንግዲህ እሱ ራሱ መንገዶቻችንን ያስተካክልናል ብዬ አስባለሁ እና አልሐምዱሊላህ እስከዛሬ ድረስ ለማንም ክፋትም አስቤም ክፉ ሆኜም አላውቅም እና ለዛም መሰለኝ አልሐምዱሊላህ እስከዛሬ ድረስ ሰውም ሲሰጠኝ የትኛውንም ነገር እንትን ስል ብዙም ጊዜ ተቸግሬ አላውቅም እና አልሐምዱሊላህ በዚህ እና አሁን የጠሯችሁ ቻው ልላችሁ ነው ማለት ቤት ሄጄ እቃዎቼንም እናቴንም ተሰናብቼ እናቴንም ነግሬያት ያለውን ነገር ምናምን በዚህ ልመጣ ነው ያሰብኩት እና እንደዛ ነው የፋኝ።
ሁላችን መልካሙን ሁሉ እንመኝላለን እና ስራ ላይ አብርሽ ብሏል ብዙ ነገር ጎብዝ። እኛ ከጣርን ከሰራን እንለወጣለን። አብርሽ ምን ብሏል መሰለህ? ብዙ ጊዜ በሱ ዙሪያ ብዙ ነገር ተወራበትና እሱ ሁሉ ነገር የተወራበት ስለጣረና ስለለፋ ነው። አንዳንዴ የሰው ወሬም የምንም ወሬ መስማት የለብህም። አንተ ስትበረታ ወይም ደግሞ የሆነ ነገር ብር ስትይዝ ብዙ ጠላት ይነሳብሃል ከጀርባ እና ያንን ነገር ሳይሆን ጥሩ ጥሩ ነገር መስራት እየሰራህ
አይ by the way እኔ ምን እላለሁ መሰለህ፣ ችግሮች ሲገጥሙ እየኖርክ ነው ማለት ነው። ማለት ችግሮች የማይገጥሙ ከሆነ በህይወት የለህም ማለት አሁን
አዎ አንዳንድ ችግሮች ያበረቱሃል
ማለት አሁን ስትታመም በህይወት እንዳለህ ታውቃለህ ማለት ነው። ግን የማትታመም ከሆነ በህይወት አይደለም የምትኖረው የሚል አስተሳሰብ አለኝ እና ያው እንቅፋትም ሲመታ ወዴት ነው የምትወድቀው? ወደፊት ለፊት አይደለ? የሆነ ችግር ሲያጋጥምህም ወደፊት ለፊት ነው የምትወድቀው ማለት ነው። እና በዚህ በዚህ አታስቡ፣ ዱንያ ፏ ነው። አብረን እንግዲህ ወደፊት
አንተ ብቻ በርታለን። እኛ ሁሌም ቢሆን የአንተ ለውጥ ነው የምንፈልገው።
እኔ የምልህ ሙቢ ሀይሚም እኮ መሄዱ አይቀርም ነበር፣ አብራችሁም ትሄዱ ነበረ። ዝም ብለህ
እኔም እንደዛ ነበር ያሰብኩት። ግን ያው ከነገ ወዲያ ስራ መጀመር አለበት ስለተባልኩኝ ዛሬ ቡታጅራ ሄጄ ያለውን ነገር አስታክዬ ነገ መጥቼ
ይሻለዋል። አስተካክሎ እዛ ያለው ነገር አስተካክሎ ቢመጣ ይሻለዋል።
Okay፣ አንቺም ልትሄጂ ነው?
እኔማ ቀን ተጨምሮልኛል። በርኮ ግን ያው ቀን ስለተጨመረልኝ ትንሽ ቀን ቆያለሁ እዚህ። ግን አሁን ያው እንዳልኩ ነው። አንተም እዚህ ከእናንደኛው ትመጣለህ። ከዛ እኔ ደግሞ አንተ እዚህ በመኖር በምጀምርበት ሰዓት እኔ ወደ ቡታጅራ እሄዳለሁ ማለት ነው። እና ያም ሆነ ያው መኖር ይቀጥላል እንግዲህ።
አይ ክረምት ስለሆነ አንቺ
እስኪ ንገርልኝ።
ልንገረው።
ይሄ ቀን ራሱ በጣም እኛ ሆነን ነው፣ እኔና አብርሽ ሆነን ያስጨመርነው ይሄ ራሱ።
ችግር የለውም። ለማንኛውም ይሄን ርዕስ አላነሳም። አሁኑኑ ሂጅ እንዳትሉኝ፣ ሀሳብ እንዳትቀይሩ። ለማንኛውም ውብዬ ደስ ብሎኛል፣ ላንተ ስራ ስላገኘ ስለተሳካልህ ደስ ብሎኛል። ከዚህ የበለጠ ደግሞ ያው እንዳሉክ ነው ተሳክቶልክ፣ ያው ችግሮች ሲያጋጥሙክ ያው እንቅፋት ሲመታ ወደፊት እንዳልከው ቅድም ወደፊት እየሄድክ እንደምታኮራን
አላህ ከጎን ይሆናል።
በቃ ተማመንብሃለሁ እና በቃ ብቻ መልካሙን ሁሉ እመኝልሃለሁ።
አመሰግናለሁ።
እኔም በጣም ደስ ብሎኛል ሙብዬ፣ መልካም ጊዜ ይሁንልህ፣ ፈጣሪ ካንተ ጋር ይሁን። እና እንግዲህ ምንም የምልህ ነገር የለኝም። እኔ እንግዲህ አዲስ አበባ ውስጥ ካለህ ደግሞ እንገናኛለን ምንም ብዬ አስባለሁኝ። አሁን እንዴት ነው ሀሳቡ ሙብዬ? ዩቲዩብን በቃ ጨርሰህ ልታቆም ነው?
እኔ እንጃ የዩቲዩብን ነገር አላውቅም፣ ግን እንጃ የሚመቸኝ ምናምን አይመስለኝም።
Okay፣ ስራው
እንጃ እንዴት እንደምሰራ አላውቅም። ብቻ የምሰራ አይመስለኝም።
ከስራው ጋር አይሄድም ነው ዩቲዩብ?
ከስራው ጋር የሚሄድ አይመስለኝም።
እሺ፣ የሚወዱ ቤተሰብ፣ የሚወዱ የሚናፍቁ ቤተሰቦች
አልፎ አልፎ ብቅ እላለሁ። እናንተ ቤት ስመጣ ምናምን ፏ እንላለን። ብቻ
አይ እንደዛ ብቻ ሳይሆን አሁን ለምሳሌ ስራ የምትገባው ስንት ሰዓት? ሁለት ሰዓት አንድ ቪዲዮ ሁለት ቪዲዮ ከለቀቅ
በሳምንት አንድ ቪዲዮ እንኳን እኮ መልቀቅ።
ብቻ እስቲ እሱን አብረን እናያለን።
በሳምንት አንድ ቪዲዮ እንኳን ለመልቀቅ
ግን አሁን ያለውን ነገር ላስተካክልና ብቻ አመቻችቼም ቢሆን
እኔ ደብረኛል እውነቱን ስነግርህ፣ ያው 100,000 subscribe ደርሰሃል። እዚህ ላይ ደርሰህ ዛሬ ላይ እኔ ዩቲዩብ ላቆም ነው ብትለኝ ይደብረኛል፣ ይከፋኛል። ለምን ብዙ challenge ኦችን ብዙ ችግሮችን አልፈንበታል ይሄ ዩቲዩብ ቻናል ማለት ነው። እና እኔ ባታቆም ደስ ይለኛል እውነቱን ስነግርህ። ያው ሌላም ስራ እየሰራህ ይሻለኛል የምትለውን ስራ እየሰራህም ቢሆን እንደ አማራጭ ዩቲዩብ በሳምንት አንድ ቀን እንኳን ቪዲዮ ብትሰራ ለ family ዎች በጣም ደስ ይለኛል።
አልጠፋም፣ የምጠፋ አይመስለኝም። ብቻ እስቲ ነገሮችን አመቻችቼ ካለው ስራ ጋር
የሆነ ከስራው ጋር ብታካሄደው ሁለቱንም፣ ያም ስራም ሳተው ይሄኛውንም ሳተው።
ያው ቤተሰቦችም ስለሚናፍቁ 100,000 ህዝብ ነው የሚጠብቅ እባክህ።
ግድ ነው። እና ይህንን ይመስላል። ልሂድ።
እና እንዳታመሽ በቃ በጊዜ ሂድ። በቃ እንገናኛለን። በዚህኛው ደግሞ እሺ።
እሺ። ግን ሩታን ቻው ብላት ደስ ይለኛል።
ችግር የለውም። አሁን ይሄ ይረፍድብሃል።
በቃ እሺ፣ አብርሽ ሩቲን ሰላም በልልኝ።
እሺ።
ሰላም።
ደግሞ ቶሎ ናቸው እዛ አስተካክለው ምናምን።
በቃ ሰላም ሁኑ። ቻው።
ይጸዳል እያልኩ ያደፈ ልቤን በጸጸት እንባ የፈተኩት ይጠራል ብዬ ጨለማ ነፍሴን በብርሃን እየታገልኩት ጸድቼም አልቆይ ዳግም ካዳፋው እጣበቃለው ያስለቀሰኝም አንተን ማመሴን እቀጥላለሁ።